የኢሚግሬሽን እና ዜግነት አገልግሎት የፓስፖርት ዋጋ ላይ ከፍ ያለ የሚባል ጭማሪ ማድረጉን አስታውቋል። አሁን ማምሻውን ባገኘነው መረጃ መሰረት ከነገ ነሐሴ 1 2016 ጀምሮ ተግባራዊ የሚደረግ በሁሉም አይነት የፓስፖርት አገልግሎቶች ላይ ጭማሪ መደረጉን ለማወቅ ተችሏል። በመሆኑም አዲስ ፓስፖርት ለማውጣት ከነገ ጀምሮ በመደበኛ 5000 ብር፣ በአስቸኳይ ከፈለግን ደግሞ ከ20 እስከ 25 ሺህ ብር ይጠበቅብናል ማለት ነው። ሁሉንም ዝርዝር መረጃ ከበፊቱ ጋር በተወሰነ መልኩ እያስተያየን አብረን ለማየት እንሞክር። አዲሱ የፓስፖርት ዋጋ ይህንን ይመስላል። የኢሚግሬሽንና ዜግነት አገልግሎት ይላል። የአገልግሎት ክፍያ በሚኒስትሮች ምክር ቤት ደንብ 550 2024 መሰረት የተሻሻለ ይላል። እንደምታዩት እዚህ ጋር አዲስ ፓስፖርት 5000 ብር ይጠየቅበታል። ከዚህ ቀደም የነበረው የፓስፖርት ዋጋ ለአዲስ 64 page ከሆነ 4000 ብር ነበር። 32 page ከሆነ ደግሞ 2000 ብር ነበር የበፊቱ ዋጋ እንደምታዩት እዚህ ጋር። አሁን ላይ 5000 ብር ብለዋል። በአስቸኳይ የምንፈልገው ከሆነ 25,000 ብር ይጠበቅብናል በ2 ቀን ለማግኘት፣ በ5 ቀን ለማግኘት ደግሞ 20,000 ብር ይጠበቅብናል ማለት ነው። እድሳትን በተመለከተ እድሳት ለማድረግ አሁንም 5000 ብር ይጠበቅብናል። እድሳት ለማድረግ ከዚህ በፊት የነበረው ዋጋ ለ64 page 4000 ብር ሲሆን ለ32 page እንደዚሁ 2000 ብር ነበር ማለት ነው። አዲሱ ዋጋ ደግሞ 5000 ብር ነው ሁለቱንም የሚለው። በአስቸኳይ ከፈለግን በ2 ቀን ውስጥ 25,000 ብር፣ በ5 ቀን ውስጥ 20,000 ብር ይጠበቅብናል ማለት ነው። ገጽ ያለቀበት ወይም ደግሞ page run out 5000 ብር ይጠበቅብናል። እዚህ ጋር እድሳት የሚፈልጉና እርማት የሚያስፈልጋቸው ከሆነ ደግሞ ከፍተኛው ጭማሪ የተደረገው እዚህ ጋር ነው። 12,500 ብር የኢትዮጵያ ይጠበቅብናል በመደበኛ ለማግኘት ማለት ነው። እድሳትና እርማት ለምሳሌ ስም፣ የትውልድ ቀን ምናምን መቀየር ከፈለግን አንድ ላይ ሁለቱንም አንድ ላይ ማድረግ ከፈለግን 12,500 ብር በመደበኛ ይጠበቅብናል። በአስቸኳይ በ2 ቀን ለማግኘት 32,500 ብር፣ በ5 ቀን ደግሞ 27,500 ብር ይጠበቅብናል ማለት ነው። ይሄኛው ትንሽ ከፍ ብሏል ዋጋው። የተበላሸ ፓስፖርት expire ያላደረገ ከሆነ 13,000 ብር ይጠበቅብናል። የበፊቱን ዋጋ በምናይበት ጊዜ እዚህ ጋር expire ያደረገና damaged የሆነ 64 page ከሆነ 4000 ብር ነበር። Damaged የሆነ expire ያላደረገ ከሆነ ግን በፊት ላይ 8000 ብር ነበር ትልቁን የምንከፍለው። አሁን ላይ damaged ሆኖ ቀን ያለው ፓስፖርት ከሆነ ወይም ተበላሽቶ expire ያላደረገ ከሆነ 13,000 ብር ይጠበቅብናል በመደበኛው። በአስቸኳይ ከሆነ ደግሞ በ2 ቀን ውስጥ 33,000 ብር እንከፍላለን። በ5 ቀን ውስጥ ደግሞ 28,000 ብር ይጠበቅብናል ማለት ነው። Expire ያላደረገ ፓስፖርት እርማት የምንፈልግና የተበላሸ ከሆነ 20,500 ብር ይጠበቅብናል ማለት ነው። በአስቸኳይ በ2 ቀን 40,500፣ በ5 ቀን ውስጥ ደግሞ 35,500 ብር ይጠበቅብናል ማለት ነው። ይሄ በጣም ከፍ ብሏል። የጠፋ ፓስፖርት ለማውጣት 13,000 ብር በመደበኛ፣ በአስቸኳይ 33,000 ብር በ2 ቀን፣ 28,000 ብር በ5 ቀን። እንዲሁም የጠፋ ፓስፖርት እርማት የሚፈልግ ከሆነ ደግሞ 20,500 ብር የኢትዮጵያ 20,500 ብር ይጠበቅብናል። አስቸኳይ ከፈለግን በ2 ቀን 40,500 ብር እንዲሁም በ5 ቀን ደግሞ 35,500 ብር የኢትዮጵያ ይጠበቅብናል ማለት ነው። በእውነት ከፍ ያለ ጭማሪ ሆኖ አግኝቼዋለሁ። እንግዲህ አዲሱ የፓስፖርት ዋጋ ይህንን ይመስላል። ይህ ዋጋ የተተመነው እዚህ ጋር እንደምታዩት በሚኒስትሮች ምክር ቤት በጸደቀው ደንብ ቁጥር 550 2024 መሰረት የተሻሻለ ዋጋ መሆኑን ይናገራል። እንግዲህ አዲሱ ዋጋ ይህንን ይመስላል። ፓስፖርት የምትፈልጉ ሰዎች፣ የምታሳድሱ ሰዎች፣ አዲስ ማውጣት የፈለጋችሁ የምታሳድሱ፣ መረጃ የምታስተካክሉ ሰዎች እንግዲህ አዲሱን ዋጋ ከግምት ውስጥ ያስገባ ዝግጅት እንድታደርጉ እንላለን። በተለይ አስቸኳይ የምትፈልጉ ሰዎች በጣም ቆንጠጥ የሚያደርግ ነው ዋጋው። አስፈላጊውን ዝግጅት ታደርጋላችሁ ብለን እናስባለን። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።